ሰላም ጤና ይስጥልኝ አድማጮቻችን፣ የአዲስ ማለዳ የዕለቱን ዋና ዋና ዜናዎች ኢየሩስ ተስፋዬና መርሻ ጥሩነህ ይዘን ቀርበናል።
በሶማሊያ ክልል የነዳጅ ድፍድፍ ባለባቸው አካባቢዎች የሰው ሕይወት እያለፈ ነው። በምስራቅ ኢትዮጵያ ሶማሌ ክልል የነዳጅ ድፍድፍ ባለበት አካባቢ የሚኖሩ ዜጎች ምንነቱ ባልታወቀ ሕመም ሕይወታቸው እንዳለፈና ጉዳት እየደረሰባቸው መሆኑን ዘጋርዲያን ዘገበ። የቻይናው ፖሊ ጂሲኤል ኩባንያ በአካባቢው የድፍድፍ ነዳጅና የተፈጥሮ ጋዝ ፍለጋውን ከጀመረ በኋላ እንዲህ አይነቱ ክስተት መስፋፋቱን የአካባቢው ነዋሪዎች ተናግረዋል። የፖሊ ጂሲኤል ኩባንያ አስተያየት ከመስጠት እንደተቆጠበም ዘጋርዲያን በዘገባው አመላክቷል። የኢፌዴሪ የማዕድን ፔትሮሊየምና ተፈጥሮ ጋዝ ሚኒስቴር ከፍተኛ ባለሙያ የሆኑት ቀጸላ ታደሰ በበኩላቸው በመንግስት በኩል ነገሩን እንደማያውቀው በመግለጽ የነዳጅ ክምችት ባለበት ቦታ ላይም ቋሚ ሰፋሪ ሰዎች የሉም በማለት ምላሻቸውን ሰጥተዋል። የዘጋርዲያን ዘገባ እንደሚያመለክተው ከሆነ በፈረንጆቹ ከ2014 ጀምሮ እስካሁን ወደ 2000 ገደማ ሰዎች ሕይወታቸው ማለፉን ይፋ አድርጓል።
በአዲስ አበባ የሚገኙ 1615 የግል ትምህርት ቤቶች ለመኖሪያ ቤት ታስበው የተሰሩ መሆናቸው ተገለጸ። በአዲስ አበባ ከተማ የሚገኙ የግል ትምህርት ቤቶች በተማሪ ብዛት 52% ድርሻ ቢኖራቸውም አብዛኞቹ የትምህርት ሚኒስቴር መስፈርት እንደማያሟሉ ተገለጸ። 1615 የግል ትምህርት ቤቶች ለመኖሪያ ቤት ታስበው በተሰሩ ቤቶች ተማሪዎችን በተጨናነቀ ሁኔታ እያስተማሩ እንደሚገኙ የትምህርት ስልጠና ጥራት ሙያ ብቃት ማረጋገጫ ባለስልጣን ገልጿል።
የጋራ ምክር ቤቱ ምርጫ እንዲራዘም ወሰነ። የፖለቲካ ፓርቲዎች የጋራ ምክር ቤት የ2012 አገር አቀፍ ምርጫ እንዲራዘም ዛሬ የካቲት 13 2012 በሰጠው ጋዜጣዊ መግለጫ ጠየቀ። ምክር ቤቱ ከምርጫ የሀገር ሕልውና ይቅደም በሚል ርዕስ በሰጠው ጋዜጣዊ መግለጫ የፖለቲካ ፓርቲዎች በጋራ ባደረጉት ውይይት ምርጫው መራዘም አለበት ሲሉ በአብላጫ ድምፅ መወሰናቸውን ገልጸዋል። 91 ስደተኞችን የያዘችው ጀልባ በሜዲትራኒያን ባህር ላይ መጥፋቷ ተገለጸ። ከሊቢያ ዳርቻ ወደ አውሮፓ ለመድረስ ተስፋ ያደረጉ 91 የአፍሪካ ስደተኞችን የጫነችው ጀልባ ሜዲትራኒያን ባህር ላይ መጥፋቷን የተባበሩት መንግስታት የስደተኞች ኤጀንሲና ክራይሲስ ሆትላይን ገለጹ። ጀልባ ከሊቢያ ዋና ከተማ ትሪፖሊ በስተ ምስራቅ ባህር ዳርቻ በኩል ወጥታ መሰወሯ የተጠቀሰ ሲሆን ስለጠፉ ስደተኞች ምንም አይነት መረጃ አለማግኘታቸውን የስደተኞቹ ዘመዶችና ቤተሰቦች አስታውቀዋል።
በዩኒቨርሲቲዎች በሁለተኛው መንፈቅ ዓመት የታሪክ ትምህርት መሰጠት ሊጀምር ነው። በትምህርት ፍኖተ ካርታው ምክር ሀሳብ መነሻነት ለዩኒቨርሲቲ ጀማሪ ተማሪዎች ሁለተኛ መንፈቅ ዓመት የታሪክ ትምህርት ማስተማር እንደሚጀመር የሳይንስ ከፍተኛ ትምህርት ሚኒስቴር አስታወቀ። ሚኒስትሯ ሂሩት ወልደ ማርያም በአዲሱ የትምህርት ፍኖተ ካርታ ላይ ለአንደኛ ዓመት የዩኒቨርሲቲ ተማሪዎች የጋራ ትምህርቶችን ወይም common ኮርሶች መስጠት አስፈላጊ መሆኑን በመግለጽ የታሪክ ትምህርትን ጨምሮ 15 የትምህርት አይነቶች ተዘጋጅተዋል ብለዋል። የታሪክ ማስተማሪያ ሞጁል ከዚህ ቀደም ባለመድረሱ አሁን ግን ሁለተኛ መንፈቅ ዓመት መሰጠት እንደሚጀምርም ገልጸዋል። አድማጮቻችን፣ የአዲስ ማለዳ ዋና ዋና ዜናዎች እነዚህ ነበሩ። ዜናዎችን ያቀረብንላችሁ ኢየሩስ ተስፋዬና መርሻ ጥሩነህ ነበርን። ጤና ይስጥልኝ።